ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ወይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም እንደተለመደው አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬው ታሪክ ላይም ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አሁን ቀጥታ ወደ ታሪኩ አብራችሁኝ ሁኑ። ዛሬዋ ባለታሪኬ ዴኒስ ትባላለች። አሜሪካን ሀገር ተወልዳ ያደገች ነች፣ ካሊፎርኒያ የሚባል state። ዴኒዝ ለእናትና ለአባቷ ሁለተኛ ልጅ ነች። አንድ ትልቅ የእሷ ታላቅ ወንድም አላት። ዴኒዝ በቃ በጣም ደስ በሚል ሁኔታ ያደገች፣ በትምህርቷ በጣም ጎበዝ፣ ትምህርቷን የምትወድ፣ ይሄ ከሰው ጋር በጣም ተግባቢ የሆነች፣ ይሄ እሷ ባለችበት አካባቢ በቃ ሳቅ፣ ጨዋታ ምናምን የምትወድ ልጅ ነበረች ዴኒዝ። ትምህርቷንም በሚገባ ሁኔታ በጣም በጥሩ ሁኔታ ትምህርቷን ተምራ ትጨርሳለች ማለት ነው። ከዛ በኋላ ዩኒቨርሲቲ ትገባለች። ዩኒቨርሲቲም ገብታ በ social science ትመረቃለች ማለት ነው። ከዛ በኋላ ተመርቃም ትምህርት ወዲያው በሱ በተመረቀችበት ትምህርት አላገኘችም። Waiter ነት ወይም መስተንግዶ ስራ እየሰራች እንደገና ደግሞ ለመማርም በጣም ትፈልጋለች። ከዛ በኋላ ግን በዛ ስራ ላይ ነበር የተሰማርታ የነበረችው። እና ዴኒዝ ማለት አንድ boyfriend አላት፣ ስቲፈን ይባላል። በጣም ነው የሚዋደዱት። ቤተሰብ የሚያውቀው፣ አካባቢ ጓደኞቿ ሁሉ የሚያውቁት በጣም ጎበዝ ልጅ፣ በጣም ማለት ሁለቱ በጣም ያላቸው ቅርብነት፣ ያላቸው ምንድን ነው መግባባት፣ አልፎ ተርፎ ቤተሰብ ሁሉ በደንብ የሚያውቀው በጣም መልካም ልጅ፣ የሚተሳሰቡ፣ እሱም በጣም ሰራተኛ፣ በጣም ጎበዝ፣ እንደ እድሜያቸው ሳይሆኑ በቃ በጣም ደስ የሚሉ ወጣቶች ናቸው ዴኒዝ እና ስቲፈን ማለት ነው። በዚህ መካከል ላይ እሷ ሁል ጊዜ ምንድነው እንትን ትወዳለች፣ የኮንሰርቶች ሲኖሩ የሆነ የሙዚቃ ነገሮች፣ የሙዚቃ ድግሶች ምናምን በጣም የምትወድ፣ ይሄ ጨዋታ፣ ሳቅ፣ ደስታ ምናምን በጣም የምትወድ ልጅ ነች። እና እንደዚህ እንደዚህ አይነት ሁኔታዎች ባሉበት ቦታ ሁሉ አትቀርም። በጣም ነው መሄድ የምትፈልገው እና ጓደኞቿ ጋር ምናምን ሰብሰብ ብላ አብራ ማሳለፍ የምትፈልግ ልጅ ነች። እንደሱ የምትወድ ልጅ ነች። ከቤተሰቦቿ ጋር አብራ ነው የምትወደው። የ23 ዓመት ወጣት ናት። አንድ ወንድም አላት ብያችኋለሁ። እዛው ቤተሰቦቿ ቤት ነው የምትኖረው። ከዚያ ትኬት ትገዛለች። ሁለት የኮንሰርቱ መግቢያ ትኬት ትገዛለች ለእሷና ለ boyfriend ዷ ማለት ነው። እና ትገዛና አብረው ሁለቱ ያው እንዲሄዱ ትፈልጋለች። ግን እሱ በስራ አጋጣሚ የሆነ ስራ ስለነበረው መሄድ አይችልም ማለት ነው። እና መሄድ ስለማይችል በቃ እኔ መሄድ አልችልም እና የሁለቱ የሆነ አንድ ጓደኛ አላቸው። ከእሱ ጋር አብረሽ ሂጂ፣ ከእሱ ጋር አብረሽ ሂጂ፣ እኔ መሄድ ስለማልችል ከእሱ ጋር አብረሽ ሂጂ ይላታል ማለት ነው። እሷ ደግሞ በቃ እንዳልኳችሁ ነው፣ በጣም ነው የምትወደው፣ እንደዚህ መቅረት ምናምን አትፈልግም ማለት ነው። ስለዚህ okay አብሬ እሄዳለሁ ከእሱ ጋር ትልና ዳንኤል ይባላል። ከእሱ ጋር አብረው ተያይዘው ሁለቱ ይሄዳሉ። በቃ በጣም ለባብሳ ዝንጥ ብላ ምናምን ብላ በቃ ልክ እንደ normal በቃ ሌላ ጊዜ እንደምታደርገው አድርጋት ይወጣሉ፣ ይሄዳሉ። ኮንሰርቱ ላይ በጣም ደስ ይላቸዋል። በጣም ሲጨፍሩ ሲዝናኑ በቃ እንደምትፈልገው ሆኖላት በጣም የምትወደው ዘፋኝ ነበር የመጣው። በቃ እስከ midnight አልፎ ከዛ በኋላ ሁለቱም በማግስቱ ስራ ነበራቸው። ያ የጋራ የእሷና የ boyfriend ዷ ጓደኛ እሱም ስራ አለው፣ እሷም ስራ ትገባለች ከሰዓት በኋላ። ስለዚህ ማረፍ ስለነበረባቸው ወደ ቤት ይመጣሉ ማለት ነው። እና ከዛ በፊት እሷ ሄዳ የሁለቱ የጋራ ጓደኛቸው የእሷን ጓደኛ ልክ እሱ pick ልታደርገው ስትል በይ መኪናሽን እዚህ አቁሚና በእኔ መኪና እንሂድ ሲላት፣ አይ አይ ችግር የለውም እኔ እነዳለሁ፣ እኔ ችግር የለብኝም እኔ እነዳለሁ ብላ መኪናው እዛ የእሷ መኪና እዛ ሆኖ ሁለቱ እንዲሄዱ በሱ መኪና እንዲሄዱ ነበር የፈለገው። እሷ ደግሞ no no ችግር የለውም እኔ እነዳለሁ መኪና ትልና በእሷ መኪና ነው ሁለቱ የሄዱት። እሱ መኪና የለውም ማለት ነው። ስለዚህ አብረው ይጫወታሉ፣ ይጨፍራሉ። በቃ በጣም ደስተኞች ነበሩ። በጣም ደስ የሚል ጊዜ አሳልፈው በመሀል በመሀል ለ boyfriend ዷም እየነገረችው እየተደዋወሉ እየነገረችው ያለው በቃ በጣም ደስ ብሏቸው ከዛ ከኮንሰርቱ ቦታ ይወጣሉ። ከዛ እሱን ትይዘውና አምጥታ ቤቱ ታደርሰዋለች ማለት ነው። ቤቱ አድርሳው እሱ ቤት ገባ። እሷ መንገዷን ትቀጥላለች። ከዛ መንገዷን እሱ የሚያውቀው ይሄን ነው በቃ ማለት ነው። እሱ ቤቱ እንደገባ ነው። እሱን ቤት አስገባውና እሷ መንገዷን ትቀጥላለች። ከዛ እሱም ያው ሀገር ሰላም ብሎ ነገ ሁለቱም ስራ አላቸው። ስለዚህ እሱ ተኝተዋል። ቤት አልመጣችም። በማግስቱ እናትና አባቷ ማታ ሲያዩዋት፣ ጠዋት ሲነጋ እነሱ ወደ ስራ ሊሄዱ ሲሉ ሲያዩዋት አልመጣችም። ያው boyfriend እንዳላት ያውቃሉ። ትልቅ ልጅ ናት፣ የ23 ዓመት ልጅ ነች ምናምን። ያው ምንም የፈሩትም ነገር የለም። ኮንሰርት ነው በቃ መሽቶባቸው እዛው ጓደኞቿ ጋር አድራለች ወይ ደግሞ ከሱ ጋር ከ boyfriend ዷ ጋር ወይ ወደ እሱ ጋር ሄዳለች። ብቻ ብዙም እንትን ስልኳ ላይ ሲሞክሩ ስልኳም ዝግ ነው። ስለዚህ እነሱ በቃ ቤተሰቦቿ ወደ ስራቸው ይሄዳሉ ማለት ነው። ወደ ስራቸው ሄደው ልክ ሲመለሱ ማታ ላይ ሲመለሱ የለችም። ቢደውሉም ስልክ ምንም ነገር ያኔ እንትን ያደርጋሉ። እንዴ ምንድን ነው፣ ለምንድን ነው እንደዚህ ሆነው ብለው የዛን ጊዜ ነው ገና እነሱ መደንገጥ የጀመሩት። ለምንድን ነው ስልኳ? ከዛ ጓደኛዋ ጋር ይደውላሉ፣ ሴት ጓደኞቿ ጋር ይደወላል። አብሯት ማታ ከነበረው ያ የሁለቱ የጋራ ጓደኛ አልኳችሁ እሱ ጋር ይደወላል። ምንም ነገር የለም፣ ምንም ነገር የለም። ምንም መልስ ሊያገኙ አልቻሉ ማለት ነው። ከዛ ቀጥታ ፖሊስ contact ያደርጋሉ። ያጓ አብሯት የነበረው ጓደኛዋ ማታ አብሯት ያመሸውም እኔም ቤት አድርሳኝ ነው የሄደችው። ያ ትክክለኛ boyfriend ዷም እሱም ከእሱ ጋር እንዳልነበረች እና በታሪክ እንዳልተገናኙ ሲደውልላት እሱም ቀኑ ሙሉ ጊዜ በቃ ደክሟት ነው፣ ደክሟት ነው ያልደወለችልኝ ወይ ደግሞ ደክሟት ትተኛ ትረፍ ብዬ ነው ዝም ያልኩት እንጂ ወደ ከሰዓት አካባቢ እሱ ራሱ እንትን እያደረገ ነበርና ለዛ ነው ዝም ያልኩት ይላል። ስራ ቦታም ያው አልገባኝ፣ ምናልባት ሌሎች ጓደኞቿ ጋር አድራ ወይ ደግሞ የሆነ ቦታ አድራ ብቻ ስራ ገብታም ከሆነ ስራ ቦታም አልመጣችም። ምንም የደወለችውም ያለችውም ምንም ነገር የለም። እና በዚህ ሁኔታ ነገሩ በቃ ግራ የሚያጋባ ነገር ይሆናል ማለት ነው። ሁሉ ሰው በጣም ይደነግጣል። ከዛ በኋላ አይ በቃ ወደ ፖሊስ contact ይደረጋል። ፖሊሶቹ ፍለጋ ከዛ ከፖሊሶቹ ቀድሞ እቺ ጓደኛዋ የሴት ጓደኛዋ እስቲ ቆይ ማታ ከዛ ከኮንሰርት ወጥታ ወደ ቤቷ በጣም ትንሽ የመንገድ ነው የቀራት ቤቷ ልትደርስ፣ በጣም ብዙም አይደለም። ስለዚህ እስቲ ቆይ በዛ መንገድ ላይ እየነዳች ስትሄድ የእሷን መኪና የዴኒዝን መኪና መንገድ ጫፍ ላይ ቆሞ መኪናው ታየዋለች ማለት ነው። ልክ ወርዳ ስታየው መኪናው የኋላ ጎማው አንድ ጎማው ተንፍሰዋል። እና ምንም ውስጡ ምንም ነገር የለም፣ ምንም ምንም ነገር የለም። እሷም የለችም ምንም፣ ግን የእሷ መኪና ነው። የእሷ መኪና መሆኑን ልክ ስታቅና ስታረጋግጥ ቀጥታ ምን ታደርጋለች? ለቤተሰቦቿ ወዲያው ለእሷ እናት ለዴኒስ እናትና አባት ትደውላለች። እነሱ ይመጣሉ። ልክ ሲያዩ ልክ ያልሆነ ነገር ነው ያሉ ፖሊስ መጀመሪያ አመልክተዋሉ። ከዛ በኋላ ፍለጋ ይጀመራል። በዛ ቢፈለግ በዚህ ቢፈለግ ምንም ምንም አየኋት የሚል ሰው ይጠፋል። በጣም ግራ የሚያጋባ ነገር ይሆናል። ምክንያቱም ምንም እንትን የሆነው በቃ ማታ ከእሱ ጋር ተለያየች፣ እሱን ቤት አወረደችው። ምንም እሱ ላይም ብዙ የሚያስጠረጥር የሚጠረጠርም ነገር የታየ ነገር የለም። በጣም normal የሚዋደዱ ጓደኛማቾች ናቸው። ምንም የተለየ ነገር የለም። ያኛው ጓደኛዋን ጋር አልተለያየችም። ምንም ብቻ የሆነ የተፈጠረ ምንም ነገር የለም። ግን እሷ የለችም። ቢፈለግ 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 ልትገኝ አልቻለችም። ብዙ ፍለጋዎች ተደርገዋሉ። ብዙ ነገሮች ሊታዩ ሞክረዋሉ። በምንም በቃ የሆነ አድራሻዋ ጠፋ ማለት ነው። እና መኪናው አለ፣ ምንም አንዲት እቃ የእሷ እቃ ሊገኝ አልቻለም። ምክንያቱም ቦርሳ የሆነ ነገር እንኳን እንዳይገኝ ምንም ነገር የለም ውስጡ፣ ምንም ሊያገኙ አልቻሉም። መኪናውን ብቻ ነው ያገኙት። በጣም በጣም እንደዚህ እንዲህ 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 እያለ ስንት ጊዜ ፈጀ ይሄ ፍለጋ? እሷን ፍለጋ 3 ዓመት ፈጀ ማለት ነው። 3 ዓመት ሙሉ ሊያገኟት አልቻሉም። በሚያሳዝን ሁኔታ ምንም ነገር ምንድን ነው የሚባለው ዱካ የሆነ በቃ የሆነ የሄደችበት መንገድ ሁሉ ነው የጠፋው። ምንም አንድ ሰው አየሁ የሚል የለም። አንድ ሰው አይቻታለሁ የሚል የለም። አንድ ሰው በቃ የሆነ አንዳንድ ጊዜ ፍንጭም እየተሰጠ የሆነ እዚህ ቦታ እንዲህ አይነት ሰው አየን ያሉ የውሸትም ቢሆን የሆነ ጥቆማ የሚሰጡ ሰዎች ምናምኖች ምናምኖች ይሆናል። ግን የእሷ ግን በምንም ተአምር ምንም ማንም አየኋት በዚህ ቦታ ስትሄድ አየን እንደዚህ ሆነ የሚል ሰው የለም። በቃ ቤተሰቦቿ ምክንያቱም ምንም ማድረግ አልቻሉም። ልትገኝ አልቻለችም። እሷን ላገኘ ሰው ይሄን ያክል እንትን እንሰጣለን፣ ለጠቆመን ሰው እንደዚህ ይባላል። በየከተማው በየትንንሽ እንትኖቹ አካባቢ ላይ ትልልቅ ቢልቦርዶች ይለጠፋሉ። እሷን የሚያመለክት ጠፍታብናለች አፋልጉን የሚል ምን የሚል ምንም ነገር ፖሊስም ምንም ሊያገኝ አልቻለም። ቤተሰብም በቃ ምንም እንደዚህ ሆኖ 3 ዓመት ፈጀ ማለት ነው። ሀዘን ይሆናል እንዳልኳችሁ ትልቅ ገንዘብ እንዲሰጥ የጠቆመ ያየ ባካችሁ ቢላል ፖሊስም በግሉ ቤተሰብም በግሉ ማወቅ ይፈልጋል ማለት ነው። ምንም ነገር ሊገኝ አልቻለም። በዚህ መካከል ላይ አንድ ሴት ከነባሏ ትልቅ የሆነች በእድሜ ሄለን የምትባል ሴት ከነባሏ የሆነ አንድ ሰው ታገኝና ሱቅ ውስጥ ታገኘዋለች። የሚሰራበት ሱቅ ውስጥ እንዴት ነው ይሄ ቀለሞችን mix እያደረገ የሚሸጥ ሰው ነው በግሉ። እና የሆነ ቀለም color ሲፈልጉ እንደዚህ ቀለሞችን እንትን እያደረጉ የሚሸጡ ሰዎች አሉና እኔ አለኝ ቤቴ እና መታችሁ መግዛት ከፈለጋችሁ መታችሁ ውሰዱ ይልና አድራሻውን ይሰጣቸዋል ማለት ነው። ሰውየው ስሙ ጆን ይባላል። አድራሻውን ሰጥቷቸው እሱ ቤት ሊገዙ ሁለቱ እነዚህ ሁለት ትልልቅ ባልና ሚስቶች አብረው ይሄዳሉ ማለት ነው። እና ልክ ሲሄዱ እሱ ቤት ሄደው ያንን ቀለም ልክ እነሱ ሲደርሱ እንዴት ነው እሱ እንትን ያደርጋል፣ ይሁን ይርበተበታል ሁኔታ እና ቤቱ አካባቢው በቃ የሆነ እቃ በጣም ብዙ ነገር በቃ የሆነ በጣም የሆነ እንዴት ነው የሚባለው ይሄ ያልተጸዳ ብቻ አይደለም፣ ውጩ ላይ ያለው በቃ የእቃ የተከመረ ምናምን በጣም ያረጀ የሆነ የሽማግሌ ቤት ነው የሚመስለው። ልጁ በጣም ወጣት ልጅ ነው ማለት ደህና ነው በእድሜ የሚሰራ ሰው ነው። ግን የሚያዩት ነገር ልክ አልሆነላቸውም እና ልክ እነሱ እዛ ከሄዱ በኋላ እንዲሄዱ ቶሎ እቃውን ይዘው እንዲሄዱ የሆነ ግፊት ያደርጋል። ቶሎ ቶሎ ይገፋቸዋል። ትልቅ ምንድነው የሚባለው እኛ ሀገር እንኳን እንደዚህ ተወስኖ የለም። እንደዚህ ለምሳሌ ሰዎች ከአንድ ቦታ ወደ አንድ ቦታ ቤት ሲለቁ ምናምን ሲያደርጉ የዛ ማጓጓዣ መኪና እኛ ጋር የለም። ያው ትልልቅ ያው ከባድ መኪናዎች ከአይሱዙ ጀምሮ ነው እኛ ጋር እንትን የሚባለው። እዚህ ግን አለ። እንደዚህ መኪኖች አሉ። እንደዚህ ከአንድ ቦታ ወደ አንድ ቦታ እቃ ቤት ስትቀይሩ ምናምን ስታደርጉ ተከራይታችሁም ሆኑ ያላቸውም ሰዎች አሉ። እንደዚህ እቃቸውን ወደዛ ወደዚህ የሚያደርጉበት ልክ እንደሱ አይነት ትልቅ እንትን ቆሟል እና ግራ ይገባቸዋል። ያዩና ትልቅ እሱ ቆሟል። እሱ ውስጥ በጣም ብዙ ከቸንቸላ አለ እና ደግሞ ብቻ ሴትዮዋ ዝም ብላ በአትኩሮት ነበር የምታየው የነበረችው ሄሌን፣ እቺ እቃውን ቀለሙ ልትገዛ ሄደችው ሴት ማለት ነው። እና በአትኩሮት ታይ ነበር እና የዛ እንዳልኳችሁ የጭነት መኪናው ታርጋውን ስታየው ትንሽ ግራ ይገባታል። ምክንያቱም እሱ የሚኖረው አሪዞና የሚባል state ነው የሚኖረው፣ ግን ይሄኛው ታርጋው ካሊፎርኒያ ነው የሚለው እና ታያለች። በጣም የምትገርም ሰው ናት። ፎቶም ቀስ ብላ ፎቶም ለማንሳት ትሞክራለች። ሁኔታውን ታያለች። ብዙም ያማራት ነገር የለም። የሆነ ትልቅ ገመድ፣ የኤሌክትሪክ ገመድ የሚመስል ከቤት ውስጥ ወደ ገራጅ ውስጥ እዛ ይሄ ትልቁ መኪና ውስጥ ሁሉ የሆነ እንትን ምንድን ነው የሚባለው ተቀጥሏል ሁሉ እና ትንሽ ግራ ስላጋባቸው፣ ደስ ስላላቸው፣ የሱ ሁኔታም የሰውየው ሁኔታም የሆነ ቅዥቅዥ ማለቱ፣ እንዲወጡለት ከዛ ከቤቱ ከግቢ ውስጥ እንዲወጡለት መፈለጉ ምናምን በጣም ግራ ገብቷቸው ነበረ። ስለዚህ እሷ ናት፣ ባሏ እንኳን ብዙም እንትን አላደረገም። እሷ ግን በጣም ተጠራጥራ ነበረ እና ስታይ ምንም ደስ አላላትም። ስለዚህ ለፖሊስ ታመለክታለች ማለት ነው። ታመለክታለች። ፖሊስ ወዲያው ይመጣል። ልክ ወዲያው ይመጣል። ፖሊስም ሲያዩ ብዙ ነገሮች የሚታዩ ነገሮች እንዳሉ ይገምታሉ። ያው መበርበሪያ ነው የሚባለው፣ መፈለጊያ እንትን ይዘው ነው የመጡት። ይገባሉ። ሲፈልጉ ሲያዩ እውነትም የሆነ ትልቅ ገመድ ከቤት ውስጥ ከቤቱ አልፎ በገራጅ ውስጥ አልፎ መጥቶ እዚህ መኪና ውስጥ ኤሌክትሪክ እንትን የሚያስፈልገው የሆነ ነገር እንዳለ ወዲያው ይገባቸዋል። ሲያዩት ኤሌክትሪክ ገመድ ነው፣ ይሰራል፣ የሚሰራ ነው። ከዛ መኪናውን እንዲከፈት ይደረጋል። መኪናው ሲከፈት እዛ ውስጥ ትልቅ deep freeze እንደዚህ የተኛ ነው፣ እዛ ውስጥ ይገኛል ማለት ነው። እና ምንድን ነው እና ግራ ይገባቸዋል። ከዛ እነሱ ወዲያው የጠረጠሩት የነበረው በቃ drug ምናምን የሚሸጥ ሰው ነው፣ drug ምናምን እዚሁ እያመር እንትን የሚያደርግ ሰው ነው ምናምን ብለው ወዲያው ሌላ ነገር ምንም አልገመቱም ፖሊሶቹ። ግን ያው የግድ ማየት ነበረባቸው። ከዛ ፍሪጁ ይከፈታል ማለት ነው። ፍሪጁ ይከፈታል። ከዛ ውስጡ ሲያዩ በላስቲክ የተጠቀለለ ብዙ ነገር ያሉ ግራ ይገባቸዋል። መጨረሻ ላይ ሲያዩ በሚያሳዝን ሁኔታ የሰው አስክሬን እጅ ምናምን ያገኛሉ ማለት ነው። በጣም ፖሊሶቹ አልገመቱም፣ በምንም ታምር አልገመቱም እንደሱና ወዲያው እነሱም በጣም ይገርማቸዋል፣ ይደነግጣሉ። ቶሎ ብለው እነዚህ የአስክሬን መርማሪዎችና በደንብ ስለ እንትኑ የሚያገባቸውን የተለያዩ ፖሊሶች ሁሉ የተለያዩ ያው የተለያየ ክፍል አሉ። እነሱን contact አድርገው እንዲመጡ በአስቸኳይ ይደረጋል ማለት ነው። ወዲያው እነሱ እንደመጡ ምርመራው ይቀጥላል። ሁሉ ነገር ይታያል። ከዛ በኋላ እንዳለ አውጥተው ሲያዩት ሙሉ አስክሬን ነው። እንዳልኳችሁ 3 ዓመት ሊሆነው በጣም ጥቂት ቀናቶች ነው የቀሩት ብያችኋለሁ። ከዛ የማን እንደሆነ ምንም ብዙ የሚለይ ነገር የለውም፣ ግን በደንብ የተወሰነ ይለያል። ከዛ መጨረሻ በሚያሳዝን በሚገርም ሁኔታ እሱ ብቻ አይደለም እና በቃ በደንብ ብርበራው ሲደረግ እዛ ገራጅ ውስጥ የእሷ ቦርሳዋ፣ ያደረገችው ጫማ፣ መንጃ ፈቃዷ፣ በቃ የተለያዩ የእሷ ነገሮች ምንም ነገር ሳይሆኑ እነሱ ይገኛሉ። ከዛ በተጨማሪ ደግሞ ይሄ በየጊዜው የሚወጡት እነዚህ ማስታወቂያዎች፣ የሚወጡ ማስታወቂያዎች፣ እሷን ላገኘ በቃ ፖሊስ የሚያወጣው ማስታወቂያ፣ ቤተሰብ የሚያወጣው፣ እባካችሁ እያንዳንዱ ጋዜጣዎችን፣ እያንዳንዱ እሷን በተመለከተ የሚወጡ ነገሮችን ጠቅላላ ምን ያደርጋል፣ ምን ያደርግ ነበረ? ያስቀምጣቸዋል። ልክ ሄዶ ያመጣል፣ ያስቀምጣል። በቃ መንገድ ላይ ቆሞ ብሮሸር የሚሰጡ ሰዎች አሉ። እባካችሁ ያያችሁ፣ በቃ በጣም ተጨንቀዋሉ። ምክንያቱም 3 ዓመት ሙሉ ምንም የሚያውቁት ምንም የእሷ እንትን የሆነ በቃ አድራሻዋ ነው ጥፍትፍት ያለው፣ ምንም ወይ ምንም አላወቁም። ትሙት ትኑር ምን ትደረግ ምንም የሚያውቁት ነገር የለም። ስለዚህ በጣም ቤተሰብ በቃ በሀዘን ውስጥ ነበር የነበሩት እና ስለዚህ ምንድነው የሚያደርጉት? ሁል በቃ ቪዲዮ ፖሊስንም መጨቅጨቅ ነው። ፖሊስም ምንም የሚያደርገው ነገር መላ ጠፍቶታል። እነሱ ደግሞ ቤተሰብ ደግሞ እንደ ቤተሰብ በቃ ይህን ያክል ገንዘብ እንሰጣለን፣ ጥቆማ፣ ማንኛውም ጥቆማ ያላችሁ፣ በቃ ፎቶዋን በየጊዜው ፎቶዋን እንትን እያደረጉ print out እያስደረጉ እንደገና ይለጥፋሉ። እንደሱ ነበር የሚያደርጉ የነበር። እያንዳንዳቸው በእያንዳንዱ ጊዜ የሚሆን የነበረውን ነገር እሱ እያመጣ ቤቱ ያጠራቅም ነበር። እሱን ሁሉ ያገኛሉ ማለት ነው። መጨረሻ ላይ ተይዞ ያው ወደ ፖሊስ ጣቢያ ሄዶ ምርመራ ይደረጋል። በሚገርም ሁኔታ ምንም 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 ነገር ለመናገር ፈቃደኛ አልነበረም። ምንም ነገር ለመናገር ከተያዘ በኋላ እንኳን፣ ምክንያቱም ሁሉ ነገር ያው ቤቱ ነው፣ ሁሉ ነገር ምንም መረጃ ማስረጃ የሚባል ነገር የእሱ መናገር ሁሉ አይጠበቅም። ግን እርግጠኛ ሆኗል። ግን እንደዛም ሆኖ እሱ ምንም ነገር መናገር አልፈለገም። እና ሌላው አሁን እዚህ ጋር በጣም በሚገርም ሁኔታ ማን ነው ጆን? ጆን ማለት ማን ነው? ጆን ማለት እሱም እዛው ነው፣ ያው ተወልዶ ያደገው እዛው ነው። ቤተሰቦች ውስጥ ትንሽ አስተዳደጉ ትንሽ ለየት ያለ ነው እና አስተዳደጉ ምንድን ነው? እናቱ በጣም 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 ኃይለኛ ሴት ነች። እናታቸው ወደ ስድስት ሰባት ልጅ ነው ያላት። አባታቸው ደግሞ የሆነ normal የሚባል የሆነ ረጋ ያለ ምንም፣ በእናትየው በኩል ግን የሆነ እንዴት ነው የእምነት ሰው ነኝ ትላለች እናት። እና ልጆቹ በጣም በሚያሳዝን ሁኔታ ነው እድገታቸው እያንዳንዳቸው፣ እሱ ብቻ አይደለም፣ እያንዳንዱ ወንድሞቹ እሱ ሲያድጉ በቃ አንድ ቦታ ተቀምጠው ያደጉ፣ ምንድነው ቤት ውስጥ ሳሎን ቤትም ምግብ ሲበሉም እያንዳንዱ ቦታ ለእያንዳንዳቸው አንዳንድ ቦታ አላቸው ሰዎች ናቸው። ወደዛ ወደዚህ ማለት አይችሉም። ምንም ስለ ፖለቲካ ማውራት አይችሉም። ቤት ማውራትም መነጋገርም እድሜያቸው እስኪተልቅ ድረስ ልጆቹ ስለ ፖለቲካ ማውራት አይችሉም። ዜናዎች፣ ይሄ የተለያዩ ነገሮች በቃ ከብዙ ነገሮች ተከልለው በቃ በሃይማኖት ሰበብ ነው የምትለው ሴትዮዋ። ልጆቹን ጭንቅላታቸውን ቅይር አድርጋ በቃ ልጆቹ ከምናምን ውጭ ሆኖ ልጆቹ ያደጉት ጠቅላላ ልጆቹ ጠቅላላ ማለት ይቻላል። እና የእሱ ታናሽ ወንድም ከሱ በፊት ነው እንደዚህ በአስገድዶ መድፈር ተይዞ ተከሶ በጣም በሚያሳዝን ሁኔታ በጣም ጭንቅላታቸው ጎበዞች ናቸው ልጆቹ፣ ይማራሉ፣ ግን ዋጋ የለውም። መጨረሻ ላይ የሆነ ነገር ነው የሚያደርጉት፣ ምንም ዋጋ የለውም። እስር ቤት ነበር የነበረው። ከዛም ተፈቶ ወጥቶ ሌላ ቦታ እሱ ሄደዋል ማለት ነው። እና ስለዚህ ሴትዮዋ ምንድን ነው የምታደርጋቸው የነበረው? በቃ ልጆቿን በቃ ጭንቅላታቸውን ተቆጣጥራቸዋል። ልጆቹ እስከሚያድጉ ድረስ ይሄ በራስ የመተማመን ይሄ በራሳቸው ምንም የሚያደርጉት ነገር የለም። ጆን ከዛ ውስጥ አንዱ ነው እና መጨረሻ ላይ እሱ ምንድን ነው እያደረገ የመጣው? ሰዎቹን እንደውም መጨረሻ ላይ መናገርም አልፈለገም። እሱ እንትን አላለም እንጂ ብዙ አይነት ወንጀሎች እንደፈጸመ፣ በተለይ ሴቶችን ብዙ አይነት የአስገድዶ መድፈር ሁኔታ እንዳደረገባቸው ነው መጨረሻ ላይ የተደረሰበት። ግን ምንም እዛ ቤት ውስጥም ሲበረበር በጣም ብዙ ነገር ነው የተገኘው። ግን እሱ መናገር ስላልቻለ እና የሆነ አንዳንድ ጊዜ ሰዎች ጠፍተው ብቻ ልክ እንደ ዴኒዝ ጠፍተው ብቻ ስለሚቀሩ አንዳንድ ጊዜ በሆነ ምክንያት እዛ ቦታ ሄዶ እንግድነት ሄዶ የሞተም ሰው፣ እንግድነት ሄዶ የጠፋም ሰው፣ እንግድነት ሄዶ እንዲህ አይነት ሰው ላይ የወደቀም ሰው ወይ ደግሞ በቃ ቤተሰብ የሌለውም ሊሆን ይችላል። ምንም ጠያቂም ሰው ከሌለ ያ ሰው ይሙት ይዳን ምንም የሚታወቅ ነገር የለም ማለት ነው። ስለዚህ በዚህ ሁኔታ ነው ብዙ ሰዎችን እንደጎዳ ብዙ ምክንያቱም ሰዎች ጓደኝነት የተለያዩ ሁለት ሶስት ሴቶች እንትን ሰጥተው ነበረ፣ interview ሰጥተው ነበረ። በቃ በጣም ወጣ ያለ ሰው እንደሆነ፣ በጣም ለነገሮች እንትን የሆነ ነገር ለማድረግ ሰውን ለመጉዳት ለምናምን በቃ በጣም ቅርብ የሆነ ሰው እንደሆነ ሁለቱ ሴቶች interview የሰጡት ስለሱ በጣም ፈርተው እንደተለዩ፣ በጣም ሁኔታው ሳያምራቸው ሲቀር እንደሸሹት ነው የተናገሩት። ስለዚህ አሁን መጨረሻ ላይ በቃ የእናትየው እንደዛ ሆኖ ማደግ፣ እንደዛ ሆኖ እንትን ማድረጉ ምን እያደረገው መጣ? ህይወቱ ላይ በቃ እየተቀየረ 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 በተለይ ሴቶችን በበቀል አይነት ነገር ነው የሚፈልገው። ምንም እንደዚህ በጣም በልጅነቱም ደግሞ እስከ በኋላም ድረስ በጣም አይናፋር፣ ሰው ፊት በጣም ስነ ስርዓት ያለው፣ በጣም አይናፋር፣ ቀና ብሎ ሰውን ማያይ፣ በጣም የሚገርም ባህሪ ያለው ሰው ነው። ግን በሚገርም ሁኔታ ሌላኛው በአንደኛው ጎኑ ደግሞ በጣም አደገኛ የሆነ ሰው ነው። ምክንያቱም እቺ ልጅ እዛ ቦታ ነው። አሁን የሚያሳዝነው ነገር ምንድነው? ምን እንዳደረገ እንኳን አልተናገረም። እዛ ውስጥ አድርጓት ያን ሁሉ ጊዜ ለምን እንዳስቀመጣት ሁሉ አይታወቅም። ምን እንደሚፈልግ ሁሉ በጣም በሚያሳዝን ሁኔታ ምን ፈልጎ ምን አርጓት እንዴት ምን እንዳደረገ ማለት ምን አርጓት ለሞት እንዳበቃት ሁሉ ምንም የሚገለጽ ነገር የለም። ያው ሐኪም መርምሮ ያው እንደተደፈረች ምናምን መጨረሻ ላይ ሐኪም ያው እንደዛም ሆኖ ሐኪሞች ብዙ ጥረት እንትን አድርገዋል። ምክንያቱም የቆየ ስለነበረ ለምርመራም ለምናምንም በጣም አስቸጋሪ ነበር እና የእሱ የአስተዳደጉ ውጤት ወይም ከእናቱ ጋራ ቤተሰቦቹ እናትየው እንደዛ አድርጋ ልጆቿን ሁሉ በቃ እንደ አውሬ ከሰው ሁሉ ወጥተው ራሳቸውን ለብቻ ግልል አድርገው በቃ በጣም ቤት ውስጥ በጣም ሲነገር ቤት ውስጥ አስተዳደጋቸው እያንዳንዱ ልጆች አስተዳደጋቸው ቤት ውስጥ በጣም የሚገርም ነበር አልኳችሁ። እንደ ልጅ እንደ እናትና እንደ አባት ቤት አይደለም ያደጉት። ምክንያቱም አንድ ቦታ ምግብ ሲበሉ አንድ ቦታ ተቀምጠው መንቀሳቀስ የለም። ያቺ የአንዱ ቦታ አንዱ አይቀመጥበትም። በቃ ሳሎን ሲመጡ የአንዱ ቦታ አንዱ አይቀመጥም። እያንዳንዱ በቃ የሆነ ስርዓት ሳይሆን የሆነ በጣም control ልጆቹን በቃ ጭንቅላታቸውን control አድርገው በተለይ እናት በጣም ነው በልጆቹ ህይወት ላይ የተጫወተችው። ያ ነገር መጨረሻ ላይ ልጆቹን ለዚህ ያበቃቸው። እሱ ብቻ አይደለም ብያችኋለሁ። የእሱ ወንድም እንደዚህ አይነት ችግር አለበት። ያው በግድያ ምንም የተባለ ነገር ባይኖርም እንደዚህ ሴቶችን የመድፈር፣ ለሴቶች ያላቸው ጥላቻ እና መጨረሻ ላይ ያው ብዙ interview ዎች ተደርገዋሉ። ብዙ የእሱን ሁኔታ ሲታይ የነበረበትን ፖሊስ ለመሆን በጣም ይፈልግ ነበረ። የተወሰነ ጊዜ ፖሊስም እንትን ብሏ በጣም፣ ምክንያቱም ይፈልጋል ግን ማድረግ አይችልም ልጁ። መጨረሻ ላይ ይሄ እንትነቱ ይሄ የሰይጣንነት ባህሪው ይመጣል ማለት ነው። እና መጨረሻ ላይ ነው ሲጠና እድገታቸው፣ ሁኔታው፣ ከየት ነው ያደገው፣ እንዴት ነው የሆነው ሲባል ነው እንደዚህ ይሄ የሆነው ነገር ሁሉ የታየው ማለት ነው። በዚህ ሁኔታ የዴኒዝ አስክሬን እዛ እሱ ቤት ሊገኝ ቻለ። በጣም በሚያሳዝን ሁኔታ በጣም በጣም በቃ መደናገጥ ሆነ። እንዳልኳችሁ still እስካሁን ድረስ እንዴት ወዴት እንዴት እንደወሰዳት፣ እንዴት እዛ እንዳደረሳት፣ ምን እንዳደረጋት ምንም የሚገልጽ ነገር የለም። እውነት የመኪናዋን ጎማ እሱ ነው፣ እውነት የመኪናዋ ጎማ ተንፍሶባት ወይ ወርዳ እርዳታ ስትጠይቅ አግኝቷት ነው የሚታወቅ ነው። ያው እንትን ጥርጣሬው ነው ምን ሊሆን ይችላል። ምክንያቱም የመኪናዋ ጎማ ተንፍሶ ነበር። ስለዚህ የመኪናዋ ጎማ ተንፍሶባት እርዳታ ፈልጋ ስትወርድ kidnap አድርጓት ነው ወይ ደግሞ ብቻ ምንም የታወቀ ነገር የለም። በዚህ ሁኔታ እችን የመሰለች የምታሳዝን ልጅ፣ ይችን ለደስታ ወጥታ ለሳቅ ወጥታ ደስ ብሏት እየተመለሰች ይችን የመሰለች የምታሳዝን ልጅ ህይወቷ እንደዚህ በአጭር ተቀጨ ማለት ነው። ከዛሬው ታሪክ ላይ ምንድን ነው የምንማረው? እኛ እንደ ሰው ምንድን ነው የምንማረው? በጣም በሚገርም ሁኔታ የዚች እዛ እቃ ልትገዛ ሄዳ፣ የሄለን እዛ እቃ ልትገዛ ሄዳ ያንን እንደዚህ መጠራጠር ምን ያህል ጥሩ እንደሆነ፣ ምክንያቱም 3 ዓመት ሙሉ ምንም ፍንጭ ሳይኖር እሱም ስራውን እንደ ልቡ ወጥቶ ሰርቶ እየገባ፣ ማንም ቤተሰብም እንደዛ በሀዘን የልጃቸው የት ትውደቅ፣ ምን ይደረግባት፣ ምን ትሁን ሳያውቁ በሀዘንና በመቸገር ላይ ያሉ ቤተሰቦቿን አንዳንድ ጊዜ ጥሩ ነው፣ መልካም ነው። የሆነ ልጅን ወይ ቤተሰብን የጠፋብንን ሰው በህይወት ባናገኝ እንኳን እንዲህ በደንብ የደረሰበት ታውቆ ሞትም ከሆነ አልቅሶ የሚቀበርም ከሆነ ተቀብሮ ማረፍን የመሰለ ነገር የለም። እና የእሷ መጠራጠር፣ ለፖሊስ ሪፖርት ማድረግ እንግዲህ ሳትፈራ በጣም በሚገርም ሁኔታ፣ ምክንያቱም ሰውየው ያውቃቸዋል፣ እነሱ ነው እዛ ግቢያቸው ድረስ ያስገባው። ካስገባቸው ከመጡ በኋላ ራሱ በጣም ባላደረግኩት ብሎ ፈርቷል፣ ያስታውቃል። ምክንያቱም እንዲወጡ በጣም ፈልጓል። እንትን በሉ፣ የምሄድበት ቦታ አለኝ፣ በቃ ይኸውና ሌላ ጊዜ እንትን አረጋችኋለሁ ምናምን እያለ ሊያስወጣቸው ጥረት በደንብ ነው ያደረገው። ግን እንደሱም ሆኖ እሷ መጠራጠሯ፣ ማየቷ፣ ደስ ያላላትን ነገር ለፖሊስ አሳልፋ ሪፖርት ማድረጓና ፖሊስ ሂዶ እዛ እንዲያይ በመደረጉ ይሄው የዚች ልጅ አስክሬን መጨረሻ ላይ ሊገኝ ቻለ፣ ቤተሰቦቿም ሊያርፉ ቻሉ። እና አንዳንዴ ጥሩ ነው የምንጠራጠረው ነገር፣ ያየነው ነገር፣ የሚያስፈራ ነገር ሲኖር ለሚመለከተው አካል መንገር ማየቱ፣ የሚድንም ሰው ካለ ሊድን ይችላል። እንደዚህ በሀዘን ውስጥም ያሉ ቤተሰቦቿንም ይሄውና አሁን እነሱ ቁርጣቸውን አወቁ እንደሞተች። ያው ብዙም እሱ ግልጽ አድርጎ ባያወራም የሆነ የግድያ ሆነ ያም ሆነ ልጃቸው ሞታለች፣ ግን ሌላው ቢቀር አስክሬኗን ለመቀበር ቻለ። አሁንም ቢሆን ከረፈደ ከቆየም ቢሆን ማለት ነው። እና ስለዚህ ምንድን ነው ይህንን ያደረገው ማለት ነው፣ እነዛ ሁለት ሰዎች በተለይ እሷ ሄለን የምትባለው ሴት መድፈሯ፣ ለፖሊስ መጠራጠሯ በራሱ እንደዚህ ብንጠራጠር ጥሩ ነው። እንደዚህ መጠራጠሯ ደስ ስላላላት፣ ምንም የምታውቀው ነገር የለም። በእርግጥ ግን ደስ አላላትም። ስለዚህ ምንድነው ማድረግ የነበረባት? ለፖሊስ ማሳወቅ ነበረባት። ስለዚህ ለፖሊስ አሳወቀች። ፖሊሶቹ ደግሞ ሄዱ። እውነትም የዚች ልጅ አስክሬን እዛ ቤት ተገኘ ማለት ነው። እና ይሄ በጣም በጣም አስፈላጊ እኛ ልንማረው የሚያስፈልገን ነገር ነው ብዬ አምናለሁ። አዲስ ነገር ስናይ፣ ለየት ያለ ነገር ስናይ፣ የሆነ ልክ ያልሆን ያልመሰለን ነገር ስናይ መጠራጠር በጣም ጥሩ ነው። ለፖሊስም ሆነ ለሚመለከተው አካል ሪፖርት ማድረግ ወይም ደግሞ ራሳችንን ቢሆን ይሄ ከሌላው ነገር ጋር ሁሉ ይገናኛል። የሆነ ደስ የማይለን ነገር ስናይ የሆነ ቆም ማለት፣ ዞር ማለት ጥሩ ነው፣ መልካም ነው። ዙሪያ ገባ ማየት ወይ ለአንዱ ለአንዱ መናገር፣ ይሄ ነገር ደስ አላለኝም፣ እዚህ ጋር እንዴት ነው ብሎ መነጋገር በጣም መልካም ነው ማለት ነው። እና እዚህ ላይ ትልቁ ትልቁ ትምህርት ልንማረው የምንችለው ነገር የሆነ ነገር ስናይ ምን እንዴት አድርገን ምን አድርግ ዝም ብለን ignore አድርገን ምን እንጃ በቃ ብለን እየተጠራጠርን የምንተው ነገር አለ። እንትን እያልን ምን አገባን፣ እኔ ደግሞ በቃ ምን አውቃለሁ፣ ምን እንደሆነ ምን አውቃለሁ ብላም አለመተዋ ይሄ የዚች ልጅ አስከሬን እንዲገኝ ሆኗል ማለት ነው። ይሄ ትልቅ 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 ሁሉም ሰው ቢማረውና ቢያደርገው መልካም ነው ብዬ አስባለሁ። ራሳችንን የምንጠብቅ። ስለምትከታተሉኝ በጣም በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ብታደርጉ እኔ ደስ ይለኛል ማለት ነው። ሀሳብ አስተያየታችሁን በ comment እጠብቃለሁ። በጣም አድርጌ አመሰግናለሁ። በሌላ ታሪክ እስከምንገናኝ ድረስ ደህና ሁኑ። ቻው።